የመስቀልና የኢሬቻ በዓላት እሴታቸውን ጠብቀው እንዲከበሩ የበኩላቸውን አስተዋጽኦ እንደሚያደርጉ የአዲስ አበባ ከተማ ነዋሪዎች ተናገሩ። የአሆዴ የሀዲያ ብሔር ዘመን መለወጫ በዓል በሆሳና ከተማ በሀዲ ነፈራ ተከበረ። የወላይታ ዘመን መለወጫ የሆነው የጊፋታ በዓል የጊፋታ እሴቶች ለሁለንተናዊ ብልጽግና በሚል መሪ ቃል በነገው ዕለት በወላይታ ሶዶ ከተማ ይከበራል። ከውጭ ኢራን መስከረም 11 የሁለተ ቅዳሜ የ2 ሰዓት ምሽት ዜናዎችን ይዘን ቀርበናል። እንደምናመሻችሁ ተመልካቾች፣ ይህ የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር ተስፋዬ ጫኔ ነኝ። በዛሬው ዕለት በማዕከላዊ ኢትዮጵያ ክልል የሀዲያ ዘመን መለወጫ ያሆዴ፣ በደቡብ ኢትዮጵያ ክልል ደግሞ የጋሞ ዞን መለወጫ ዮ መስቀላ በድምቀት ሲከበሩ፣ የወላይታ ዘመን መለወጫ ጊፋታ ደግሞ በነገው ዕለት በተለያዩ ስነ ስርዓቶች በድምቀት ይከበራል። በተለይ የነገውን የጊፋታ በዓልና ተያያዥ ጉዳዮች ላይ ሪፖርተራችን ወይንሸት ደጀኔ በቀጥታ መስመራችን ላይ ከእንግዳ ጋር ተገኝታ ተጨማሪ መረጃዎችን ወደ በኋላ ታደርሰናለች። አሁን ወደ ቀዳሚው ዜና አልፋለሁ። በትግራይ ክልል የተገኘውን ሰላም አስጠብቆ ማስቀጠል እንደሚገባና በየደረጃው የሚገኘው አመራር ይህንን ሊደግፍ እንደሚገባ የትግራይ ክልል ምክትል ፕሬዝዳንት ታደሰ ወረደ ገለጹ። ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ የዓለም የሰላም ቀን በመቀሌ ከተማ በተለያዩ ዝግጅቶች ተከብሯል። ቀኑን ምክንያት በማድረግ በተዘጋጀው የውይይት መድረክ ላይ የተገኙት የክልሉ ጊዜያዊ አስተዳደር ምክትል ፕሬዝዳንትና የሰላምና ጸጥታ ካቢኔ ሴክሬታሪያት ኃላፊ ታደሰ ወረደ እንዳሉት ጊዜያዊ አስተዳደሩ ከፌዴራል መንግስት ጋር የጀመራቸው ሰላምን የማረጋገጥ ስራዎች አጠናክሮ ይቀጥላል ብለዋል። የተገኘውን ሰላም ጠብቆ በዘላቂነት መስራት እንደሚገባም የማረጋገጥ ስራዎች ተጠናክሮ ይቀጥላል ተብሏል። የተገኘውን ሰላም ጠብቆ ለዘላቂነቱ መስራት እንደሚገባ ያመለከቱት ምክትል ፕሬዝዳንቱ በየደረጃው ያለው አመራርም ይህንን ተገንዝቦ መስራት እንደሚጠበቅበትም አስገንዝበዋል። በተለያየ መልኩ የሚከሰቱ ልዩነቶችን በሰለጠነ መንገድ በፖለቲካዊ ውይይትና ዲሞክራሲያዊ በሆነ አካሄድ መፍታት እንደሚገባም ተናግረዋል። የመስቀልና ኢሬቻ በዓላት ጊዜያቸውን ጠብቀው እንዲከበሩ የበኩላቸውን አስተዋጽኦ እንደሚያደርጉ የአዲስ አበባ ከተማ ነዋሪዎች ተናገሩ። የአዲስ አበባ ከተማ አስተዳደር የመስቀልና የኢሬቻ በዓላት አከባበርን አስመልክቶ በተለያዩ ክፍለ ከተሞች ህዝባዊ ውይይቶችን አካሂዷል። የኢትዮጵያ ዜና አገልግሎትን ዘገባ አሚር ጌቱ እንደሚከተለው ያቀርበዋል።
የአዲስ አበባ ከተማ አስተዳደር የመስቀልና የኢሬቻ በዓላት አከባበርን አስመልክቶ በተለያዩ ክፍለ ከተሞች የህዝብ ውይይት አካሂደዋል። የኢትዮጵያ ዜና አገልግሎት ያነጋገራቸው የውይይቱ ተሳታፊዎች የመስቀልና የኢሬቻ በዓላት በየዓመቱ በጉጉት የምንጠብቃቸው የመዲናችን ድምቀቶች ናቸው ብለዋል። እነዚህ በዓላት እሴታቸውን ጠብቀው እንዲከበሩ የበኩላችንን አስተዋጽኦ እናደርጋለን ብለዋል ነዋሪዎቹ።
ይህ የሚመጣውን የኢሬቻ በዓልና የመስቀልን በዓል ቀደም ሲል እንደተከበረው ያለምንም እንከን በየጓዳችን፣ በየቀጠናችን፣ በየልማት ቀጠናችን ድመት በጨለማ ጠላቷን እንደምትይዝ እኛም የድመት ዓይን መሆን እንዳለብን በየሁሉ ቦታ ጆሮአችንን፣ ዓይናችንን፣ ጉልበታችንን ማድረግ እንደሚገባ ነው።
ከመንግስት ጎን ሆነን አብረን ጸጉረ ለውጥ ሲገባብን እናትም ወንድሞችም ወጣቶችም ከሀገራችን ላይ መመለስ ግዴታ አለብን።
የኔ ወንድም ሆኖ ሰላሜን ለማደፍረስ ከመጣ I'm sorry አሳልፌ ነው የምሰጠው። በዚህ በሰላም ጉዳይ ድርድር የለብን።
አንደኛ ምንም ኮሽታ ድሮም ተሰምቶ አይታወቅም፣ ከዚህ በፊትም ተሰምቶ አይታወቅም። አሁንም የኢሬቻ የመስቀል በዓልን በሰላም የሚመጡ እንግዶቻችንን ተቀብለን በአግባቡ የኛ ወረዳውን አጎራባች ነው፣ ከኦሮሚያ ጋር መግቢያ ነው። ሳንሱሲ ላይ ድሮ እንደምናደርገው እንደውም አሁን በተሻለ መልኩ እንግዶቻችንን እየተቀበልን ማስተናገድ አለብን።
ከመስቀል ደመራ በኋላ እሬቻ ይከበራል። እሬቻ በዓላችን ደግሞ ከተለያዩ በአራቱም ማዕዘናት የሚመጡ ወንድሞች እህቶች ይኖሩናል። እንደ አዲስ አበባ ከተማ መዲና እነዛን እንግዶች ተቀብለን በሰላም ተቀብለን በሰላም ወደ መጡበት ቦታ እስኪሄዱ ድረስ ያላሰለሰ ጥረት በማድረግ ከጸጥታው አካል ጋር በመሆን በመቀናጀት የምንሰራ መሆናችንን ተገልጾልናል። እኛም ከጸጥታ አካል ጋር በመሆን ተባብረን እንሰራለን ማለት ነው።
በአዲስ አበባ ከተማ አስተዳደር ንግድ ቢሮ የገበያ ዘርፍ ኃላፊ ፍስሐ ጥበቡ በበኩላቸው ከአደባባይ በዓላት መካከል የሚመደቡት የመስቀልና የኢሬቻ በዓላት በሰላም እንዲከበሩ የከተማ አስተዳደሩ የተለያዩ ቅድመ ዝግጅቶች እያደረገ እንደሚገኝ ተናግረዋል። እንግዶችን የሚቀበል፣ የሰላሙን ሁኔታ የሚመራ እንዲሁም ሌሎች ለበዓሉ ድምቀት የሚሆኑ ስራዎችን የሚያከናውኑ ኮሚቴዎች ከከተማ እስከ ብሎክ ድረስ ተደራጅተው ስራ መጀመራቸውን አመላክተዋል። በበዓላቱ ወቅት የገበያ እጥረት እንዳያጋጥም እሁድ ገበያንና ባዛሮችን ጨምሮ የተለያዩ የገበያ አማራጮች መዘርጋታቸውንም አመላክተዋል።
እንግዶችን የሚቀበል ኮሚቴ አለ። የሰላምና ጸጥታ ነው የሚመራው። ከጸጥታ መዋቅር ጋር ሆኖ የሚሰራ አለ። ውይይቱን የሚመራ አለ። ከግብይትም ጋር ደግሞ ባዛሮች ይኖራሉ። ባህላዊ ትርኢቶች የሚደረጉበት ሁኔታ በሁሉም ክፍለ ከተማ ይደረጋል። ስለዚህ አጠቃላይ ዝግጅቱ በጣም ድባቡ ያማረ፣ ኢትዮጵያን የሚመጥናት እና ትልቅ ሕዝብ የሚመጥን፣ የኦሮሞ ሕዝብንም የሚመጥን፣ የክርስቲያን እምነት ተከታይ የሆኑትንም ደግሞ የሚመጥን ሆኖ ምንም አይነት ሁከትና ችግር እንዳይፈጠር በመንግስት በኩል በቅርበትና በተደራጀና በተቀናጀ መንገድ በዓሉ እየተመራ ነው የሚገኘው።
የመስቀልና የኢሬቻ በዓላት በሰላም ተከብረው እንዲጠናቀቁ ከጸጥታ ኃይሉ በተጨማሪ የህብረተሰቡ ተሳትፎ በእጅጉ አስፈላጊ መሆኑም በውይይቱ ተነስቷል።
የጎመን ዘመን አልፎ የገንፎ ዘመን ሲገባ፣ እንቅፋት ከመንገድ ይወገድ፣ በረከት ቤቶ ይግባ። ቡቃያው ብሩክ ይሁን ከዓመት ዓመት የሚታፈስ፣ ሌማቱን ሞልቶ ይትረፍ ትውልድ ከእጆ ይጉረስ። አዲስ ተስፋ ሲያቆጠቁጥ ምድር በአደይ ስትሸለም፣ በስኬት ጠመዝማዛው ጉዞ ጉልበት በዳገት ቢደክም፣ የጎበዞች ኃያል ጉልበት የተስፈኞች እምቅ አቅም፣ ዘመን ተሻጋሪ እጃችን ዛሬም ለትጉሃን አይነጥፍም።
እዚያ ሲጋገር አየር ሲቦካ የዚህ ቤት ጌታ ባለ ፋብሪካ በረሃብ አዳሪ ተመስጋኙ ሰው ባለ ትራክተር ይሄ ሰው ማነው? የአገሩ መሬት በዝቶ ባደረ ልማት ባንካችን እያበደረ ደጀንነቱን አስመሰከረ።
መልካም አዲስ ዓመት። የኢትዮጵያ ልማት ባንክ የልማት አጋሩ። የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
እንቀጥላለን ተመልካቾች። የአሆዴ የሀዲያ ብሔር የዘመን መለወጫ በዓል በሆሳና ከተማ በሀዲ ነፈራ እየተከበረ ይገኛል። በዓሉ የሀዲያ ብሔረሰብ የሀገር ሽማግሌዎች፣ ወጣቶችና ተጋባዥ እንግዶች በተገኙበት ነው የተከበረው። የአሆዴ በሀዲያ ብሔር ዘንድ መከባበር፣ መደጋገፍ፣ እርቅና ይቅርታ የሚንጸባረቅበት የአንድነት የሰላምና የደስታ በዓል ስለመሆኑም ነው የሚገለጸው። በዓሉ በሀዲ ነፈራ የእርቅ ስነ ስርዓት የሚፈጸምበት ከቂምና ቁርሾ ነፃ ሆነው በንጹህና ጽዱ አካባቢ የሚያከብሩት በዓል ነው። የዘንድሮው የያሆዴ የሀዲያ ብሔር የዘመን መለወጫ በዓል ለፕሮፌሰር በየነ ጴጥሮስ መታሰቢያ እንዲሆን የተወሰነ ሲሆን ችቦ በመለኮስና በሌሎች ባህላዊ ክዋኔዎችም ነው የተከበረው። የሀዲያ ብሔር ዘመን መለወጫ በዓል አከባበርን የተከታተለው ሪፖርተራችን ዮሐንስ ፍስሐ ደግሞ ከስፍራው ተከታዩን መረጃ ያደርሰናል።
በዛሬው ዕለት የሀዲያ ብሔር ዘመን መለወጫ በዓል ወይም ደግሞ ያሆዴ በዚህ በሆሳና ከተማ በድምቀት ተከብሯል። እዚህ የተከበረበት ቦታም ደግሞ ሀዲይ ነፈራ ይባላል። ነፈራ በሀዲያ ብሔረሰብ ተወላጆች ዘንድ ስፍራ ወይም ደጅ ቦታ እንደማለት ነው። በዚህ ቦታ ዛሬ በደመቀ ሁኔታ ተከብሯል። በዋናነት የፕሮፌሰር በየነ ጴጥሮስ ሕይወታቸው ማለፉን ተከትሎ የሀዲያ ሕዝብ በተወሰነ መልኩ ሀዘን ውስጥ እንደነበር የሚታወስ ነው። ነገር ግን ከዚህ ሀዘን አገግሞ አሁን በዛሬው ዕለት ይህንን ደማቅ የያሆዴ ወይም ደግሞ የሀዲያ ብሔር ዘመን መለወጫ በዓል ተከብሯል። አጠር ያለ ነገር እንዲነግሩን ደግሞ የሀዲያ ዞን ምክትል አስተዳዳሪ የሆኑትን ዶክተር በፍቃዱ ገብረሃና እዚህ አጠገቤ ይገኛሉ። ከእሳቸው ጋር መጠነኛ ቆይታ አድርጋለሁ። አመሰግናለሁ ዶክተር። እንደው የዛሬው በዓል ምን ገጽታ አለው? ምን ይመስላል?
Okay፣ የዛሬ በዓል በጣም ጥሩ ገጽታ ነው ያለው። ከዚህ በፊት ግን ያው በጣም ከዚህ በበለጠ የሚከበርበት ጊዜ ነበር። ግን በቅርብ ጊዜ በተከሰተው በፕሮፌሰር በየነ ጴጥሮስ ሀዘን የተሰማ ከዛ በኋላ ግን ያ እሳቸውም ሲታገሉ ነበሩት የታገሉበትም የብሔሮች ብሔረሰቦች ባህል እንዲከበር፣ ቋንቋ እንዲጎለብት፣ አንድነት እንዲጠናከር፣ ፍትሃዊነት እንዲጠበቅ የታገሉ ስለሆነ እሳቸው የሰሩት ትግልም ደግሞ በዚህ ላይ ጠንከር ብሎ እንዴት ከማድረግ ከዛ ሀዘን በማጽናናት ደግሞ ዛሬ በሀዲይ ነፈራ ላይ ሞላ ኢትዮጵያንና የሀዲያ ብሔር ተወላጆች በሙሉ የዞን አካባቢ ሰዎችም በማክበር ላይ እንገኛለን ማለት ነው።
እንደው ያሆዴ በተለይ ሰላም፣ እርቅ፣ አንድነትን በማጠናከር ረገድ ለየት ያለ እሴት ያለው ነውና ከዚህ አንጻር እንዴት ይገልጹታል ዶክተር በዓሉን?
ያሆዴ በሀዲያ ብሔር ውስጥ ትልቁ እሴት የአቃፊነቱን የሚያሳይ ቱባ ባህል ነው ማለት ነው። አንደኛው አቃፊነቱን የሚያሳይ ነው። ሁለተኛ ደግሞ መተሳሰብን የሚያሳይ፣ ሶስተኛ ደግሞ መረዳዳትን የሚያሳይ ባህል ነው ማለት ነው። ያሆዴ ደግሞ ከዛ ባለፈ ደግሞ ለሞላው ለዓለም ሕዝብ ደግሞ ይቅርታን የሚያስተምር በዓል ነው ማለት ነው።
እንግዲህ ተመልካቾቻችን በዋናነት ያሆዴ ወይም ደግሞ የሀዲያ ብሔር ዘመን መለወጫ በዓል ከክረምቱ፣ ከጭጋጉ፣ ከዝናቡ አሳልፈ ከብርሃን ጋር እንኳን ወደ አገናኘህን በማለት የሚከበር በዓል ነው። በዓሉ በአዲስ ዘመን በገባ መስከረም 11 የሚከበር ይሆናል። አጠቃላይ በዘንድሮ የያሆዴ በዓል ቀደም ብዬም እንዳነሳሁት በፕሮፌሰር በየነ ጴጥሮስ ህልፈት ምክንያት በተወሰነ መልኩ ማህበረሰቡ ሀዘን ላይ ነበር። ከዛ ሀዘን በመውጣት ነው ይህንን በዓል ያከበረው። አጠቃላይ ያለው ድባብ በዛሬው ዕለት ሞቅ ደመቅ ያለ ነበር ማለት ይቻላል። ለአሁኑ ያለኝ መረጃ ነው። አመሰግናለሁ።
አሁን ያቀረብነው ሙዚቃ የወላይታ ዘመን መለወጫ ጊፋታ ጊዜ የሚዘፈን ዘፈን ነው። ከእርዱ በኋላ እሁድ ዕለት ወይ ጎሊያ ወይ ዳመራ ካቃጠልን በኋላ ተቃቅፈን ሁላችንም ሴትም ወንድም ሳይቀር ከአዛውንት ጭምር ህፃናት ጭምር አጠቃላይ ወደ ሜዳ መጥተን የምንጫወተው ገዜ ጨዋታ ይባላል። ገዜ ጨዋታ ላይ ደግሞ የራሱ ዘፈን መግቢያ ያለው መውጫ አለው። ለምሳሌ ሆ ለኬ ሀያ ካለ በኋላ ሀያ ሀያ ለኬ የሚለው ከዛ ባሌ ለለ የሚል አለ። ከዛ ባላይ ሶኖሪያ በአራት ነው የሚዘጋው። ከዛ በኋላ ላይ አሁን ሴቶች አልነበሩም እንጂ ሴቶች ኖሩ ደግሞ ሎሜ መቀታ ሀታ ግደነ ኒያዋ መቀታ ግዳ ግደነ ያይኒ ድይዳ ኑና ኤዳይ ጊፋታ ከዚያ ኑና ኤዳይ ወላይታ ሲቆ ኑኒ ዶሳይ ማረቆ ዶና ተብሎ ይዘፈናል። ትርጓሜው እንግዲህ ወላይታ ዘመን መለወጫ ጊፋታ በዓል እንኳን በሰላም መጣክ፣ ሳንለያይ ሳንከፋፈል እንኳን በሰላም መጣ፣ የተጣላው ካለ ይታረቃል። ይሄ ነው ትልቁ ነገር concept ኡ።
ተመልካቾች፣ በዚሁ የምናልፈው የወላይታ የዘመን መለወጫ ስለሆነው የጊፋታ በዓልን በሚመለከት ወደሚመለከቱ ዜናዎች ነው የምናልፈው። የወላይታ ዘመን መለወጫ የሆነው የጊፋታ በዓል የጊፋታ እሴቶች ለሁለንተናዊ ብልጽግና በሚል መሪ ቃል በነገው ዕለት በወላይታ ሶዶ ከተማ ይከበራል። የበዓሉ ዋዜማ በተለያዩ ዝግጅቶችም እየተከበረ ነው የሚገኘው። የወላይታ የባህል የታሪክና የቋንቋ ሲምፖዚየም መድረክም በወላይታ ሶዶ ከተማ በዛሬው ዕለት ተካሂዷል። የወላይታ ዞን ዋና አስተዳዳሪ አቶ ጴጥሮስ ወልደማርያም የጊፋታ በዓልን በዩኔስኮ ለማስመዝገብ አስፈላጊውን ስራዎች በማከናወን ላይ እንደሚገኝ ገልጸዋል። የጊፋታ እሴቶች ሳይበረዙ ለትውልድ ለማስተላለፍ አንድነትን ማጠናከርና ሁሉም የበኩልን ድርሻ ማበርከት እንደሚገባም አሳስበዋል። ተመልካቾች፣ በዚሁ ጉዳይ ላይ ተጨማሪ መረጃ ልሰጠን ሪፖርተራችን ወይንሸት ደጀኔ ከወላይታ ሶዶ በቀጥታ መስመራችን ላይ ነው የምትገኘው። ወይንሸት፣ እንደምናመሸሽ። እንግዲህ በነገው ዕለት የወላይታ የዘመን መለወጫ በዓል በድምቀት እንደሚከበር ይጠበቃልና ከዚህ ጋር የተያያዙ መረጃዎችን ብታደርሽን።
አመሰግናለሁ ተስፋዬ። ጊፋታ የወላይታ ብሔር ዘመን መለወጫ በዓል ነው። አሮጌ ዓመት የሚያበቃበት አዲሱን ዓመት የሚያበስርበት በዓል ነው። ይህ በዓል በብሔሩ ተወላጆች ዘንድ ትልቅ ስፍራ የሚሰጠው በዓል ነው። በተለይም የተጣላ የሚታረቅበት፣ የተነፋፈቀ የሚገናኝበት፣ የተራራቀ የሚሰባሰብበት በዓል ነው። ጊፋታ በርካታ እሴቶችም አሉት። እነዚህን እሴቶች እንዲሁም ደግሞ የወላይታ ማንነት መገለጫ የሆኑ ባህሎችን በዩኔስኮ ለማስመዝገብ የወላይታ ዞን እንዲሁም የደቡብ ኢትዮጵያ ክልል በርካታ ተግባራትን እያከናወነ ይገኛል። በዓሉ በነገው ዕለት በወላይታ ሶዶ ከተማ በድምቀት ይከበራልም ነው የተባለው። ከሰሞኑ ከበዓሉ ቀደም ብሎ የተለያዩ ሁነቶች ሲከናወኑ ነበር። በትላንትናው ዕለት የ5 ኪሎ ሜትር ሩጫ ለጊፋታ ሮጣለሁ የሚል ተከናውኗል። በዛሬው ዕለት ደግሞ የባህልና የቋንቋ ሲምፖዚየም ተካሂዷል። እዚህ አጠገቤ እንግዳ ጋብዣለሁ። እንግዳዬ የወላይታ ዞን ዋና አስተዳዳሪ የሆኑት አቶ ጴጥሮስ ወልደ ማርያም ናቸው። ከእሳቸው ጋር አንድ ዜና ከተመለከትን በኋላ መለስ ብለን እንገናኛለን። ዜናችን እንግዲህ በዛሬው ዕለት በሲምፖዚየሙ ያገኘናቸው የሀገር ሽማግሌዎች ነበሩ። እነዚህ የሀገር ሽማግሌዎች ጊፋታ በዓል አንድነትን ለማጠናከር እንዲሁም ደግሞ የተጣላን ለማስታረቅና ለዘላቂ ሰላም ለሀገር ግንባታ ትልቅ ሚና እንዳለው ገልጸውልናል። እሱን ዘገባ ተከታትለን እንመለስ። ጊፋታ በወላይታ ሕዝብ ዘንድ ትልቅ ስፍራ የሚሰጠው ታላቅ የብሔሩ የዘመን መለወጫ በዓል ሲሆን ከትውልድ ወደ ትውልድ ሲወራረስ የመጣ የብሔሩ ማንነት መገለጫ ነው። ጊፋታ በብሔሩ ተወላጆች ዘንድ በተለየ ትኩረት ይከበራልም ሲሉ የሀገር ሽማግሌዎች ይናገራሉ።
በዚህ በዓል የሚሰራ የለም። አስቀድሞ ሁሉ ነገር አዘጋጅተው፣ የሚበላ ነገር አዘጋጅተው፣ ሌላው ይቅር ለከብቶች ሳር ታጭዶ ተዘጋጅተው፣ እንጨት ተፈልጦ ተዘጋጅተው ሁሉ ነገር ልጆችንም ማዘዝ አይቻልም። ልጆችም ነፃ የሚወጡበት ጊዜ ነው። የሚተጫጩበት ጊዜ ነው። ገዘ የሚባል ጉተራ ላይ ወጥተው የሚዝናኑበት፣ የሚጨፍሩበት፣ ወላጅ ነፃነት የሚሰጥበት በዓል ነው።
ፍቅር አለ፣ ስራ መውደድ አለ፣ መተማመን አለ፣ እርስ በርስ መረዳዳት አለ። በአጠቃላይ የሚሰሩ ስራዎች ሁሉ በህብረት መስራት፣ አብሮ መኖርን ያቀፈ የወላይታ ብሔረሰብ በዓል ነው።
ጊፋታ ከአሮጌ ወደ አዲስ ተስፋ፣ ከክረምት ወደ በጋ፣ ከጨለማ ወደ ብርሃን፣ ከአሮጌው ወደ አዲሱ ዓመት የሚሸጋገሩበትም ጭምር ነው። በብሔሩ ዘንድ የጊፋታ በዓል የእርቅ ባህል እንደሆነም ይታመናል። የጊፋታ በዓል ሲቃረብ የተጣላ ዘመድ፣ ጎረቤት፣ ቤተሰብ ይሁን ጓደኛ እንዲታረቁ ይገደዳሉ።
ተጣላ ሰው የሚታረቅበት ነው በጉተራ። ቤተሰብም ተጣልቶ እንደሆነ፣ ባልና ሚስትም ተለያይቶ እንደሆነ ታርቀው ይቅር ለእግዚአብሔር ከዓመት ዓመት በሰላም ላደረሰው አምላክ ተብሎ ይቅርታ የሚደራረጉበት በዓል ነው።
ቁጠባ የጊፋታ አንደኛው መገለጫ ሲሆን በዓሉ በሚከበርበት ቀን እርድ ከተከናወነ በኋላ በእርጥብ ቆዳ ላይ ተቀማጭ ብር በማዋጣት ለመጪው ዓመት ጊፋታ ቁጠባ ይጀመራል። በቁጠባው ሴቶችም በምግብ ቅቤ ቁጠባ፣ ወጣቶች በገንዘብ ቁጠባ ይሳተፉበታልም ተብሏል።
ወንዶቹ በእርድ ቀን ቁጠባ ያደርጋሉ። እዛ ላይ በታረደበት ቦታ ላይ በቆዳ ላይ ብር ይጥላሉ። ተቀማጭ በዘመናዊ እንትን ተቀማጭ ነው የሚደረገው፣ የሚጣለው በየሳምንቱ ይጣላል ወይ በየወሩም ይጣላል። ከ52 ሳምንት በኋላ፣ በአመት ውስጥ 52 ሳምንት አለ። ከ52 ሳምንት በኋላ ያ የቆጠቡትን ቁጠባ ተከፋፍሎ ለእርድ የሚሆነው ለእርድ፣ ለአንዳንድ ጉዳይ የሚሆነው ለደብተርም ለአንዳንድ ጉዳይም ያውላሉ። በወንዶቹም በሴቶቹም ኢኮኖሚያዊ ጥቅም አለው እና እርስ በርስ መረዳዳት ነው የሚያሳየው። ብዙ ጊዜ አይቸገሩበትም። ያን ከየት ልውሰድ የት ልሄድ አይሉም። ኢኮኖሚን ገንብቷል በዚህ ሁኔታ ላይ።
በብሔሩ ዘመን አቆጣጠር ቀመር መሰረት የዘንድሮ የጊፋታ በዓል የጊፋታ እሴቶች ለሁለንተናዊ ብልጽግና በሚል መሪ ቃል መስከረም 12 2017 ዓ.ም በድምቀት ይከበራል። በነገው ዕለት በወላይታ ሶዶ ከተማ የሚከበረውን ጊፋታን ለማክበር የተለያዩ እንግዶች ወደ ሶዶ ከተማ ገብቷል። እንደ ወትሮ ሁሉ የወላይታ ሶዶ ከተማ የተለያዩ ዝግጅቶችን አድርጋ ሸብረቅ ብላ እንግዶቿን ተቀብላለች። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ እንዲሰጡን እንግዳችን አቶ የወላይታ ዞን ዋና አስተዳዳሪ አቶ ጴጥሮስ ወልደ ማርያም እዚህ አጠገቤ ይገኛሉ። አቶ ጴጥሮስ ዮዮ ጊፋታ ብያሉ።
ዮዮ ግፋታ።
በነገው ዕለት ምን አይነት መርሃ ግብሮች ይከናወናሉ በበዓሉ?
እንግዲህ ከዛሬው አመሰግናለሁ። ከዛሬው ስጀምር የዛሬው ቀን ያለፈውን አሮጌውን ዓመት የምንሸኝበት አዲሱን ዓመት ደግሞ ለመቀበል የምንዘጋጅበት ቀን ነው ብዬ መውሰድ ይቻላል። እንግዲህ ከዚህ ጋር ተያይዞ ከተለያዩ ከሀገራችን ክፍሎች የተለያዩ እንግዶችን ጠርተናል። እነዚህ እንግዶች ሁሉም ገብቷል በምንልበት ጊዜ ላይ ያው ገብቷል ብለን መውሰድ ይቻላልና አሁን ይህንን ነገ ዕለት ጥሩ በዓል ይከበራል ብዬ አስባለሁ። በበዓሉ እንግዶች ስታዲየም ገብተው የተለያዩ ፕሮግራሞች፣ መርሃ ግብሮች ይደረጋሉ ብዬ አስባለሁ። ከነዚያ ውስጥ አንዱ የፈረስ ግልቢያ አለ፣ ኤግዚቢሽን ፕሮግራም አለ። ከተለያዩ ቦታዎች የመጡ ሰዎች እንኳን አደረሳችሁ መልእክት የሚያስተላልፉበት ጊዜ ይኖራል። ይሄ ብቻም ሳይሆን ጉሊያ የሚባል አለ። ጉሊያ የምናቃጥልበት ጊዜም ስለሆነ የተለያዩ ፕሮግራሞችን በነገው ዕለት እንፈጽማለን ብለን ወደ ስራ ውስጥ የገባንበት ሁኔታ ነው ያለው። ከዚህ ጋር ተያይዞ እንግዲህ ግፋታ ማለት እንደ ወላይታ ትልቅ በዓል ነው። ትልቅ በዓል ነው። ከዚህ ጋር ተያይዞ ምናልባት የታረቁ የተጣሉ ሰዎች የሚታረቁበት ነው። ሰው ተጣልቶ እያለ ግፋታን አያከብርም። ይሄ ብቻም ሳይሆን የተራራቁ ሰዎች አንድ ላይ መጥቶ ግፋታ የሚያከብሩበት ሁኔታ ነው ያለው። ይሄ ብቻም ሳይሆን በአካባቢም እንደ አካባቢ ህብረተሰብ የተጣሉ ሰዎች ካሉ የሚታረቁበት ነው። ስለዚህ ይሄ ግፋታ እርቅን፣ መተሳሰብን፣ አንድነትን፣ መቻቻልን ከማጎልበት አኳያ ብዙ ፋይዳ ያለው በዓል ስለሆነ እስካሁን ድረስ ብዙ ስራዎችን ስንሰራ መጥተናል። ግፋታውን በዩኔስኮ ለማስመዝገብ ብዙ ስራዎችን ስንሰራ መጥተናል። ይህንን ስራ ደግሞ ብቻችን አይደለም። አንደኛ ከወላይታ ሶዶ ዩኒቨርሲቲ ጋር ወላይታ ዞን ዋና አስተዳዳሪ፣ የክልሉ ባህልና ቱሪዝም ቢሮ፣ እንደ ሀገርም ቅርስና ጥበቃ ባለስልጣን ከኛ ጋር ሲሰራ የመጣበት ሁኔታ ነው ያለው። እስካሁን እንግዲህ በቅርቡ ይሄ በዩኔስኮ ይመዘገባል ብለን እናስባለን። ይህንን አስመልክቶ ትላንት ለግፋታ ይሮጣሉ የሚለውን ሩጫም በተገቢው ተካሂዷል። ዛሬው ዕለት እንግዲህ ሲምፖዚየም ከተለያዩ ህብረተሰብ ክፍሎች ጋር በስፋት ያደረግንበት ሁኔታ ነው ያለውና እንግዲህ ግፋታ እንደኛ አካባቢ ልዩ ስፍራ ያለው ስለሆነ ይሄንን ከሀገር ግንባታም አኳያ በጥሩ ሁኔታ እያየን የመጣንበት ሂደት ስላለ እኛ እየሄድን ያለንበት የብልጽግናውን ጉዞ ለማረጋገጥም ጭምር ከፍተኛ ሚና ያለበት በዓል ስለሆነ ይህንን በተገቢው እየመራን መጥተናል ማለት ይቻላል።
ከወዲሁ እንኳን አደረሳችሁ መልእክቶትን ያስተላልፉ ነው።
በመጀመሪያ በሀገር ውስጥም ከሀገር ውጭም ያላችሁ የወላይታ ተወላጆች እንኳን ለግፋታ አደረሳችሁ ለማለት ይፈልጋለሁ። ነገ እንግዲህ ግፋታን ለማክበር ወላይታ ህዝብ እና በወላይታ አካባቢ ያሉ ህዝቦች ወላይታ ግፋታን ለማክበር ተዘጋጅቶ ነው ያለው። ስለዚህ ሁላችሁም መታችሁ ግፋታን ከኛ ጋር እንዲታከብሩ መልእክትን ለማስተላለፍ እፈልጋለሁ።
የወላይታ ዞን ዋና አስተዳዳሪ አቶ ጴጥሮስ ወልደ ማርያም አመሰግናለሁ። ተመልካቾቻችን ቀደም ብለን ጊፋታ በነገው ዕለት ወደ ወላይታ ሶዶ ከተማ ይከበራል ብለናችኋል። ከጠዋት ጀምሮ ይህንን ሁነት በቀጥታ ወደ እናንተ የምናደርስ ይሆናል። አመሰግናለሁ።
ወይንሸት አንቺንም እንግዳሽንም አመሰግናለሁ። መልካም ምሽት ባለሽበት።
አሁን ያቀረብነው ሙዚቃ የወላይታ ዘመን መለወጫ ጊፋታ ጊዜ የሚዘፈን ዘፈን ነው። ከእርዱ በኋላ እሁድ ዕለት ወይ ጉሊያ ወይ ዳመራ ካቃጠልን በኋላ ተቃቅፈን ሁላችንም ሴትም ወንድም ሳይቀር ከአዛውንት ጭምር ህፃናት ጭምር አጠቃላይ ወደ ሜዳ መጥተን የምንጫወተው ገዜ ጨዋታ ይባላል።
በዚሁ ጉዳይ በሌላ ጉዳይ ደግሞ ተመልካቾቻችን የጋሞ ዞን የዘመን መለወጫ የማስቀላ በዓል በጋሞ ዞን ወረዳ ዘፍኔ ከተማ በተለያዩ ዝግጅቶች በድምቀት ተከብሯል። ይህንን ጉዳይ በሚመለከት ባልደረባችን መማር ይበልጣል ተጨማሪ ዘገባ አድርሶናል።
የጋሞ ብሔረሰብ የዘመን መለወጫ ዮ ማስቃላ ይባላል። ዮ ማስቃላ ከመድረሱ ቀደም ብሎ ለበርካታ ወራት ሴቶችም ወንዶችም ቅድመ ዝግጅት ያደርጋሉ። በዓሉ ሊቃረብ አካባቢ የተለያዩ ባህላዊ ምግቦችና ባህላዊ መጠጦች የሚዘጋጁ ሲሆን በዓሉን ለማክበር እዚህ ጋሞ ዞን ቦረዳ ወረዳ ተገኝተናል። የጋሞ ብሔረሰብ የዘመን መለወጫ ዮ ማስቃላ በአባቶች ምርቃት፣ በሴቶች የጊሞ ስነ ስርዓት አሸብርቆ፣ በባህላዊ ጭፈራ ደምቆ በልዩ ሁነቶች ተከብሯል። በበዓሉ ላይ በመገኘት መልእክት ያስተላለፉት የጋሞ ዞን ዋና አስተዳዳሪ አቶ አባይነህ አበራ የማስቀላ በዓል የጋሞ ብሔረሰብ አዲሱን ዓመት በአንድነትና በወንድማማችነት በፍቅርና በሰላም ሁሉም ተሰባስቦ ፈጣሪውን የሚያመሰግንበት ደስታውን የሚገልጽበት እንደሆነ ገልጸዋል።
የዮ ማስቀላ የዘመን መለወጫ በዓል ሲመጣ አንድነትን፣ አብሮነትን፣ እርቅን፣ ሰላምንና ፍቅርን እንዲሁም በረከትን ወዘቴ ይዞ ይመጣል ተብሎ በብሔረሰቡ ይታመናል። የተጣላ ካለ ይታረቃል። ያዘነ ካለ ሀዘኑን በባህሉ እንዲተው ይደረጋል። ለሰው ልጆችም ሆነ ለቤት እንስሳትም ጭምር በዓል ነው ወይም መስቀል ነው ተብሎ ይታመናል። በዮ ማስቀላ የጋሞ ብሔረሰብ ልዩ የእርድ ስርዓት ወይም ሹሃ ያለው ሲሆን ወይም የሚያከናውን ሲሆን ይህንንም ስርዓት በቡድን ለማረድ ከበዓል ማግስት አንስቶ ገንዘብ አጠራቅሞ ወይም ደግሞ ዕቁብ ጥሎ ወይም አቅም ያለው አዋጥቶ በጋራ የእርድ ከብት ገዝቶ ያርዳል።
የቦረዳ ወረዳ ዋና አስተዳዳሪ አቶ አሸናፊ ሻሌ በበኩላቸው የጋሞ የዘመን መለወጫ ዮማስቃላ ሲከበር በእህትማማችነትና ወንድማማችነት በአብሮነትና በመተሳሰብ እንደሆነም ተናግረዋል።
አካታች፣ ተደራሽና በኢትዮጵያ ተጨባጭ አቅሞች ላይ በተመሰረተ የፖለቲካ እሳቤ የሚመራው ብልጽግና ፓርቲ የኢትዮጵያን አቅሞች በመደመር እሳቤ በማሰባሰብ ጥንካሬዎችን በማስቀጠል ስህተቶችንና የተዛቡ ትርክቶችን በማረም በጋራ የመልማትን በትብብር የማደግን አቅጣጫ ይከተላል። በዚህም ሂደት ብልጽግና ፓርቲ የሚመራው መንግስት ኢትዮጵያ በቱሪዝም ዘርፍ ያላትን እምቅ አቅም አውጥቶ ለመጠቀም ታሪካዊ መልካም እሴቶቻችንን ለማልማት አብሮነታችንን ለማጠናከር አስተሳስሮና አጋምዶ የሚያኖሩን ጸጋዎችና የወል ታሪኮችን ጠብቆ ለማቆየት እና ከትውልድ ወደ ትውልድ ለማሸጋገር ልዩ ትኩረት ሰጥቶ እየሰራ ይገኛል።
የጋሞ ባህላዊ የዳኝነት ስርዓት የጋሞ አባቶች የሰላም ተምሳሌትነት ምልክት ነው ያሉት የደቡብ ኢትዮጵያ ክልል ባህል ቱሪዝም ቢሮ ምክትል ኃላፊ አቶ ታሪኩ አይቴ ወጣቱ ትውልድ ባህሉን ጠብቆ በማቆየት ለመጪው ትውልድ ማስተላለፍ እንዳለበትም አስረድተዋል።
እኛ የአሁኑ ትውልድ የአባቶቻችንን ታሪክ ለማስቀጠል ማንበብ አለብን፣ መጻፍ አለብን፣ መመራመር አለብን፣ መሰነድ አለብን። የደቡብ ኢትዮጵያ ክልል ይህንን ተግባር ከመፈጸም አኳያ የመንግስትን ተልዕኮ ተቀብሎ የብሔር ብሔረሰቦችን ቋንቋ፣ ታሪክ፣ እሴት በመሰነድ በኢትኖግራፊውም፣ በስነ ቃሉም፣ በፎክሎር በ material culture ኡም ጋሞ ማን ነው? ደቡብ ኢትዮጵያ ክልል ውስጥ የሚገኙ ሁሉም ብሔረሰቦች ማን ናቸው? የየራሳቸው አርማ ስላላቸው የአሁኑን ወጣት ትውልድ በዚህ ርዕሰ ጉዳይ ላይ በትኩረት እንዲሰሩ በክልሉ ስም ጥሪዬን አቀርባለሁ።
በጋሞ ዞን ቦረዳ ወረዳ ተገኝተናል።
ይህ ሀሶስታ የተሰኘ ፕሮግራም ነው። ቁልቁለቱን የወረዱ፣ ተራራውን የወጡ፣ የወደቁ ግን ደግሞ የተነሱ፣ ተሸንፈው የሚያውቁ ግን ደግሞ ተነስተው ያሸነፉ።
እንደውም እኔ ስታየው ማሰብ ያለባችሁ የእውነቴን ነው፣ እግዚአብሔር ምን ያህል በጣም በተናቀ ሰውም ላይ እንዴት እንደሚሰራ የሚለውን ነገር መያዝ ትችላለህ።
ሀሶስታ ማለት ሶስት ሀ ሲሆን መጀመሪያው ሀ ሀሳብ ነው።
ከሀሳብ የተነሳ ነው። የነገሮች ሁሉ መነሻ ሀሳብ ስለሆነ ነው።
የሚያስቀኝ ነገር ነው። የኔ ሀሳብ የሰው ሀሳብ ጥቅም የለውም እንደሚመስለኝ ማለት ነው።
ሁለተኛው ሀ ደግሞ ሀብት ለማለት ነው። የእውቀት ሀብት፣ የሰው ሀብት፣ የገንዘብ ሀብት።
በነገራችን ላይ ስንፍና ኃጢአት ነው። ብዙ ሰው የማያውቀው ነገር አለ።
ሶስተኛው ደግሞ ሀገር ነው።
ስኬት ማለት እኔ ብዬ የምቆጥረው ስኬት አንድና አንድ ነው። በቃ ስኬት ማለት በቃ ዘላለማዊ ጥቅም፣ ዘላለማዊ ትልቅነት የሚያሰጥ ነገር ብቻ ነው ስኬት።
ቪዲዮን እናንተ አስተያየት ትሰጥበታለህ። ሀሳብ፣ ሀብት፣ ሀገር፣ ሀሶስታ በየሳምንቱ በቴሌቪዥን መስኮቶቻችሁ ወደየቤታችሁ ይመጣል።
በቀበሌ ቤት ይኖሩ የነበሩ የኮሪደርና የመልሶ ልማት ተነሺዎች በተለዋጭ መኖሪያ ቤት ዕጣን አወጡ። በካዛንቺስ አዋሬና ቤተ መንግስት ዙሪያ በኮሪደር ልማትና መልሶ ማልማት እስካሁን 674 በቀበሌ ቤት የሚኖሩ የልማት ተነሺዎች የተለዋጭ መኖሪያ ቤት ዕጣን አውጥተዋል። የከተማ አስተዳደሩ ወደ ልማት ስራው ከመግባቱ በፊት የአካባቢውን ነዋሪዎች በማዋየት በተለይም በቀበሌ ቤቶች የሚኖሩ ነዋሪዎች በተለያዩ የከተማው አካባቢዎች በተገነቡ ዘመናዊ የመኖሪያ ህንፃዎች ተለዋጭ ዘመናዊ የቀበሌ ቤቶችን በፍትሐዊነት በዕጣ እንዲያገኙ እያደረገ ይገኛል። በዚህም በካዛንቺስ አዋሬና ቤተ መንግስት ዙሪያ ኮሪደር ልማትና መልሶ ማልማት እስካሁን 674 የቀበሌ ቤት የሚኖሩ የልማት ተነሺዎች የተለዋጭ መኖሪያ ቤት ዕጣ ያወጡ ሲሆን ከነዚህ መካከል ደግሞ 90 አካል ጉዳተኞች የሚገኙበታል ነው የተባሉ። ከአካባቢዎቹ እስካሁን 1218 የቀበሌ ቤቶች መረጃቸው ተጣርቶ የተደራጀ ሲሆን ዕጣ የማውጣት ሂደቱ በቀጣይ ቀናትም የሚቀጥል ይሆናል። የልማት ተነሺዎቹ በሂደቱ ቅሬታ ካላቸው የሚያቀርቡበት ስርዓትም በየደረጃው መዘርጋቱን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። ኢትዮጵያ ለመጀመሪያ ጊዜ የተሳተፈችበት 30ኛው የሙስሊም ዓለም አቀፍ መድረክ በሩሲያ ሞስኮ እየተካሄደ ነው። የሰላም መንገድ ውይይት ለጋራ አብሮ መኖር መሰረት ነው በሚል መሪ ቃል 30ኛው የሙስሊም ዓለም አቀፍ መድረክ በሩሲያ ሞስኮ እየተካሄደ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ ኢትዮጵያን ወክለው በመድረኩ ላይ ንግግር ማድረጋቸው ተዘግቧል። በደቡብ ኦሞ ዞን ሀመር ወረዳ ወንዝ በመጥለፍ የመስኖ እርሻ የጀመሩ አርብቶ አደሮች ተጠቃሚ እየሆኑ መምጣታቸውን ተናገሩ። በዞኑ በዘንድሮው የመኸር እርሻ በተለያዩ የአዝርዕትና የጓሮ አትክልት አይነቶች ከ43 ሺህ ሄክታር መሬት በላይ ለማልማት እየተሰራ ስለመሆኑም ተገልጿል። ሚካኤል ገዙ ተጨማሪ ዘገባ አለው።
በደቡብ ኦሞ ዞን ሀመር ወረዳ ኤሪያ ቃይሳ ቀበሌ በልማት ቡድን የተደራጁ አርብቶ አደሮች የጓሮ አትክልትና ሌሎች የአዝርዕት አይነቶችን በአነስተኛ መስኖ እያለሙ ይገኛል። አርብቶ አደር በርጊ ማይቶ ከነዚህ አንዷ ስትሆን በአካባቢያቸው የሚገኝ አነስተኛ ወንዝን ተጠቅመው እያለሙ እንደሚገኝ ትናገራለች።
ከዚህ ቀደም በወንዙ ተጠቅመንበት አናውቅም ነበር። በአሁኑ ጊዜ ግን በመንግስት በተሰጠን ስልጠና መሰረት ሽንኩርት፣ ቲማቲም፣ ሙዝና በቆሎ እያመረትን ነው። ከዚህ በታች ወንዙ በሚያቋርጥበት መስመር ብዙ ሴቶች እንደኔ የጓሮ አትክልት እያለሙ ይገኛል።
ሌላኛው አርብቶ አደር ቢቶ ዶቢም የግብርና ስራን በከፊል እየሞከሩ ከሚገኙት መካከል ነው። ከእንስሳት እርባታው ባሻገር በጀመሩት አነስተኛ እርሻ ለውጥ እያገኙበት እንደሚገኝ ያስረዳሉ።
ከእንስሳት እርባታው ጎን ለጎን በመስኖ እርሻ ትልቅ ጥቅም እያገኘን ነው። የራሳችንን የምግብ ፍላጎት ሸፍነን ለገበያ ጭምር እያቀረብን ነው። የውሃ እጥረት እስካልገጠመን እያሰፋን የመቀጠል ሀሳብ አለን።
በደቡብ ኦሞ ዞን በዘንድሮ የመኸር እርሻ 43788 ሄክታር መሬት በተለያዩ የሰብልና የጓሮ አትክልት አይነቶች ለማልማት ታቅዶ እየተሰራ ይገኛል። በዞኑ ግብርና መምሪያ የሆርቲካልቸር ዘርፍ ቡድን መሪ ድሉ ጌታቸው የተያዘውን እቅድ ለማሳካት ቅድመ ዝግጅት በማድረግ ወደ ተግባር መገባቱን ተናግረዋል።
43788 ሄክታር መሬት ለማልማት አቅደን ወደ ስራ ገብተናል። ከ3 ወደ 3750 አካባቢው የጓሮ አትክልትና የፍራፍሬ ሰብሎችን ማልማት ነበር አቅደን የገባ ነው እና አሁን ባለው የእርሻ እንቅስቃሴ እስካሁን ያው ወደ 35145 ሄክታር መሬት እርሻ አርሰናል። ከሶስት ሆርቲካልቸር ሰብሎች ወደ 1250 ሄክታር አካባቢ ያለማን እንገኛለን። ያው ይህንን ያው አርሶ አደሩ እና አርብቶ አደሩ የጓሮ አትክልቶችን በክላስተር እያለማ የተለማመደ ወደ ስራ እንዲገባ በኩታ ገጠም እንዲያርግ እንዲያለማ ያው ትምህርት የሰጠን ግንዛቤ አስጨብጠን እንገኛለን።
ለግብርና ስራ ምቹ በሆኑ አካባቢዎች ላይ አርብቶ አደሩ በስፋት እንዲገባ ለማስቻል በተለይም የመስኖ አማራጮችን መሰረት በማድረግ እየተሰራ እንደሚገኝ ዞኑ አስታውቋል።
በቻግኒ ከተማ በጎ ፈቃደኛ ወጣቶች የትምህርት ቁሳቁስ በማሰባሰብ ለተማሪዎች ድጋፍ አደረጉ። በከተማዋ ከ10 ሺህ በላይ በጎ ፈቃደኛ ወጣቶች ባለፈው ክረምት ወቅት የአቅመ ደካማ ቤቶችን በመጠገን፣ የማጠናከሪያ ትምህርት በመስጠትና በሌሎችም ዘርፎች ማህበረሰቡን ሲያገለግሉ መቆየታቸው ተገልጿል። ይሄነው ዋጋቸው ተጨማሪ አለው።
በቻግኔ ከተማ ከ10 ሺህ በላይ የሚሆኑ በጎ ፈቃደኛ ወጣቶች ከበጎ አድራጊ ግለሰቦችና ተቋማት ደብተርና እስክሪብቶ በማሰባሰብ የትምህርት ቁሳቁስ የማሟላት አቅም ለሌላቸው ተማሪዎች ድጋፍ አድርገዋል። የቻግኔ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ይበልጣል ሰይድ በጎ ፈቃደኞች የትምህርት ቁሳቁስ በማሰባሰብ ትምህርት ቤትና ወንበር በመጠገንና በሌሎችም መስኮች አገልግሎት ሲሰጡ መቆየታቸውን ተናግረዋል። በወጣቶቹ የተሰባሰበው የትምህርት ቁሳቁስ ለ1051 ተማሪዎች ድጋፍ መደረጉንም ገልጸዋል።
እነዚህ ወጣቶች ለተማሪዎች መቀመጫ የሚሆኑ ወንበሮችን ወደ 361 የሚደርሱ፣ የደም ልገሳ ወደ 134 ዩኒት ደም፣ 218 ደርዘን ደብተርና 21 ፓኮ እስክሪብቶ፣ እንዲሁም የድሃ ድሃ ቤት በአዲስ ግንባታ 3፣ በጥገና 5፣ ችግኝ ተከላ በወጣቶቹ ከ64 ሺህ በላይ መትከል ተችሏል። በዚህም ሰፊ ስራዎች በመስራት ከፍተኛ አስተዋጽኦ የተደረገበት ሁኔታ ነው ያለው። በዛሬው ዕለት ወደ 10,051 የሚደርሱ የከተማችን ተማሪዎችን በትምህርት ቁሳቁስ ችግር ምክንያት ህፃናት ከትምህርት ገበታ ውጭ እንዳይሆኑ በማሰብ ሰፊ ስራዎችን የተሰራ ሲሆን፣ በበጎ ፈቃደኞቹ የተሰበሰበውን 218 ደርዘን፣ በትምህርት መምሪያ በኩል የተደገፍነው 700 ደርዘን፣ እንዲሁም በሴቶችና ህፃናት መምሪያ በኩል የተደገፍነው 72 ደርዘን፣ በአጠቃላይ ወደ 990 ደርዘን የሚሆንን ደብተርና 21 ፓኮ እስክሪብቶ ለ1051 ተማሪዎች ድጋፍ ይደረጋል።
ድጋፍ የተደረገላቸው ተማሪዎች ወላጆችም ስለተደረገላቸው መልካም ተግባር አመስግነዋል።
ደካማ ማህበረሰቡ መርዳቱ ደስ ይለናል። በጣም እናመሰግናለን። ጥሩ እገዛ ነው ለወላጆች፣ በተለይ ለተማሪዎች ጥሩ ዓላማ ስላለና ለወደፊትም እንዲህ አይነቱን ድርጅት ልጆቹም ዓላማ ላይ እንዲደርሱና ድርጅቱንም ከፍ ያለ ምስጋና ይሰማናል።
በአዊ ብሔረሰብ አስተዳደር ዞን በክረምት በጎ ፈቃድ አገልግሎት የትምህርት ቁሳቁሶችን በማሰባሰብ ከ2600 በላይ ተማሪዎች ድጋፍ እንደተደረገላቸውም የአዊ ብሔረሰብ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ አቶ ቃለአብ ካህሊ ተናግረዋል።
አንድም ተማሪ ከትምህርት ገበታው መቅረት የለበትም የሚል ትልቅ ሞቶ አንግበው በመንቀሳቀስ በበጎ ፈቃድ ሰጪ ወጣቶች ከ200 ደርዘን በላይ እንዲሁም በተመሳሳይ በትምህርት መምሪያ፣ በሴቶች ህጻናት መምሪያ የተገኙ ድጋፍ ለመስጠት ነው እዚህ ፕሮግራም ላይ የተገኘ ነው። እዚህ ላይ ያሉ ወጣቶች የነገ ሀገር ተረካቢ ወጣቶች ናችሁ። እቺ ሀገር በእናንተ በህፃናት ትልቅ ተስፋ አላት። እችን ሀገር ተረክባችሁ የምታስቀጥሉ እናንተ ስለሆናችሁ ተማሪዎች በትምህርታችሁ እጅግ በጣም በስነ ምግባር የታነጻችሁ ነገ ሀገር ተረካቢ ለመሆን አልማችሁ መስራት ይጠበቅባችኋል።
ተማሪዎች በትምህርታቸው ስኬታማ እንዲሆኑ ወላጆች ልጆቻቸውን ወደ ትምህርት ቤት በአግባቡ በመላክና አስፈላጊውን ድጋፍ በማድረግ ኃላፊነታቸውን እንዲወጡም ተጠይቋል። ዘገባው የአዊ ዞን የመንግስት ኮሚኒኬሽን ነው።
የውጭ ዜና። ኢራን አዲስ ሚሳኤልና ድሮኖችን ይፋ አደረገች። የቀድሞው የሐማስ መሪ እስማኤል ሀኒያ ግድያን ተከትሎ ከእስራኤል ጋር የተፋጠጠ አቅማችን በእጅጉ እያደገ ነው ብለዋል። በዚህም አሁን ላይ ማንም ኢራንን ስለ መውረር አያስብም ሲሉ ማስጠንቀቃቸውን አልጀዚራና ሌሎች ዓለም አቀፍ የመገናኛ ብዙሃን ዘግበዋል።